በቅድሚያ ጥሪያችንን አክብረው እዚህ ስለተገኙ አቶ እስክንድር በአንደበት ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ፣ እግዚአብሔር ያክብራችሁ ማለት ፈልጋለሁ።
በቅድሚያ የ2012 ምርጫ በኮሮና ወረርሽኝ ምክንያት መራዘሙን ይቃወማሉ?
አይ፣ አንቃወምም። ምርጫው መራዘም አስፈላጊ ነው። በእኛ ሀገር ብቻ ሳይሆን ሁሉም ሀገራት ምርጫዎች ተራዝመዋል። ስለዚህ በእኛም ሀገር ምርጫ መራዘሙ አግባብ ነው። ለምንድን ነው ምርጫ መራዘም ያስፈለገበት ምክንያት ያለ እንደሆነ ምርጫ ዝግጅት ያስፈልገዋል። በተለይ በምርጫ ቦርድ በኩል ማለት ነው። አሁን መስሪያ ቤቶች ለአንድ ለሁለት ወራት ተዘግተው ያ ጊዜ ቢያልፍ ምርጫ ቦርድ በቂ ዝግጅት ሳያደርግ ነው ወደ ምርጫ የምንገባው እና እዛ ላይ ምርጫው ላይ ችግር ያመጣል። በሌላ በኩል ደግሞ እንደዚሁ አሁን የአስቸኳይ ጊዜ አዋጅ ስለታወጀ በአስቸኳይ ጊዜ አዋጅ የፖለቲካ ድርጅቶች እንደልባቸው ተንቀሳቅሰው ህዝብን መቀስቀስ አይችሉም፣ ማደራጀት አይችሉም። ስለዚህ እነሱም ዝግጅት ሳያደርጉ ወደ ምርጫው ሊገቡ ነው ማለት ነው። በአንጻሩ ገዢው ፓርቲ መንግስት ስለሆነ ተጠቃሚ ይሆናል። ምንም የዝግጅት ጊዜ ባይኖረውም በመንግስትነቱ ህዝብ በቅርብ የሚያውቀው ስለሆነ ተቃዋሚዎች ዝግጅት ለማድረግ ጊዜ ባላገኙበት context ውስጥ ገዢው ፓርቲ በቀላሉ ምርጫውን አልፎ ይሄዳል ማለት ነው። ስለዚህ ከምርጫ ቦርድም አንጻር፣ ከተቃዋሚ ፖለቲካ ድርጅቶችም አንጻር፣ ህዝቡም ደግሞ ካለው መብት አኳያ አመዛዝኖ የመምረጥ መብት አለው እና ከዚህ አኳያ የምርጫው መራዘም በጣም አስፈላጊ ነው ብለን ነው የምናስበው።
የ2012 ምርጫን ለማራዘም መንግስት ያቀረባቸው አራት አማራጮች ያልተቀበላችሁት ለምንድን ነው?
እንግዲህ የህግና ፖለቲካዊ ምክንያት አለ። ከህግ ምክንያቶቹ እንነሳና ኢህአዴግ ያቀረባቸው አራት አማራጮች አሉ። የህግ ክፍተት አለ ብሎ ማለት ነው። ህገ መንግስቱን እያጣቀሰ ነው እነዚህን አማራጮች ያቀረበው። ከነዚህ እንግዲህ እነዚህን አማራጮች ስንመለከት አንዱ ፓርላማ መበተን አለበት፣ በትነን እንቀጥል፣ 6 ወር ከ6 ወር በኋላ ምርጫውን እናካሄድ የሚል ነው። ሁለተኛው ህገ መንግስት አሻሽሎ የምርጫ ጊዜውን አራዝሞ ምርጫውን አድርገን እንቀጥል የሚል ነው። ሶስተኛው አስቸኳይ ጊዜ አዋጅ እናውጅ የሚል ነው። አራተኛው ደግሞ ህገ መንግስታዊ ትርጉም እንዲሰጠው ወደ ፌዴሬሽን ምክር ቤት ልከን የህግ ክፍተት ከተገኘ ምርጫውን አራዝመን እንቀጥላለን የሚል ነው። እንግዲህ ከህግ አኳያ ያስቀመጠው ነው፣ እንደ ህግ ጉዳይ አድርጎ ማለት ነው። ከዚህ አኳያ ህገ መንግስቱ ምንም አይነት የህግ ክፍተት የለውም። ምርጫውን አንድ ምክር ቤት ወይም አንድ ፓርላማ የስልጣን ዘመኑን ካጠናቀቀ በኋላ የመንግስትን የስልጣን እድሜ እንዲያራዝም የተደነገገ ምንም ነገር የለም በህገ መንግስት ውስጥ። በተለይ አሁን መንግስት ማነው ገዢው ፓርቲ በፓርላማ በኩል የወሰደው ህገ መንግስታዊ ትርጉም የሚለው አማራጭ በተለይ እሱ ድፍንፍን ያለ ነው። ለምን ትርጉም የሚሰጠው በተጻፈ ነገር ላይ ነው። ግን በዚህ ጉዳይ ላይ በህገ መንግስት ውስጥ ምንም የተጻፈ ነገር የለም እና በጥቅሉ በአራቱም አማራጮች፣ አራቱም የቀረቡ በገዢው ፓርቲ በኩል የቀረቡት አራቱም አማራጮች ከህግ አኳያ ሊያስኬድ የሚችል ነገር የለም። ስለዚህ ከህግ አኳያ ይህንን አማራጭ መቅረብ እንደማይችል ነው የተመለከትነው። ግን ሌላ ደግሞ ፖለቲካዊ ምክንያት አለኝ ያልተቀበልንበት። እሱ በጣም ትልቁ ጉዳይ እሱ ነው ብለን ነው የምናስበው። ለምን ተቃዋሚ ማን ነው ገዢው ፓርቲ እድሜውን ማራዘም የሚፈልግበት፣ ብቻውን ስልጣን ላይ ቁጭ ብሎ እድሜው የሚያራዝምበት ምክንያት አለው። ያ ምክንያት ምንድን ነው? ይህ የሽግግር ወቅት ማለትም ህወሓት ወድቆ የሚቀጥለው ምርጫ እስከሚደረግ ባለው የሽግግር ወቅት ኢህአዴግ በተለይ ደግሞ ጠቅላይ ሚኒስትሩ ለህዝብና ለሀገር የገቡት ቃል ነበር። እናሸጋግራችኋለን የሚል ቃል ገብተው ነበረ። እናሸጋግራችኋለን ሲሉ ምን ነበር? ምን ማለታቸው ነበረ ጠቅላይ ሚኒስትሩ? እሳቸው እንግዲህ ይህን ሲሉ ነፃ ተቋማትን እንገነባለን፣ ነፃ ተቋማት ለምርጫን ማካሄድ የሚያስችሉ ነፃ ተቋማትን እንገነባለን የሚል ቃል ነበር የገቡት። እንግዲህ በ2 ዓመት ውስጥ ይህንን ቃል አክብረዋል ወይ? ተፈጽሟል ወይ ቃሉ? ነፃ ተቋማት አሉ ወይ አሁን ምርጫ ለማድረግ ብለን ስንጠይቅ ፈጽሞ በዚህ ረገድ ያለው ቃል አልተተገበረም። አሁንም ኢህአዴግ የሚፈልገው በቀጣዩ 6 ወር ውስጥ ስልጣኑን ለብቻ ይዞ ቀጥሎ ነፃ ተቋም በሌለበት ድባብ እና ማዕቀፍ ወይም ነፃ ተቋማት በሌሉበት ስርዓት ውስጥ ምርጫ አድርጎ ምርጫውን አሸንፎ በቀጣይ ዓመታት እንደዚሁ ኢህአዴግ ሀገሪቷን በብቸኝነት ለመምራት ነው የሚፈልገው። ስለዚህ ከዚህ ወሳኝ ከሆነ ጥያቄ ተነስተን ኢህአዴግ ያቀረበውን አማራጭ አልተቀበልነውም ማለት ነው። ስለዚህ ህግ እንዳልኩት የህግ ምክንያት ጭብጥ አለ፣ የህግ ክፍተት የለም። የፓርላማውን የስልጣን እድሜ ለማራዘም እንደገና ደግሞ ፖለቲካዊ ምክንያት አለን። እኛ አማራጮችን ያልተቀበልንበት ለምን እናውቃለን፣ ኢህአዴግ ምን እንደሚፈልግ፣ ጠቅላይ ሚኒስትሩ ምን እንደሚፈልጉ እናውቃለን። የይስሙላ ምርጫ ነው ማድረግ የሚፈልጉት ወይም ደግሞ በበላይነት እነሱ የሚቆጣጠሩት ምርጫ ማድረግ ነው የሚፈልጉት እና ያችን ክፍተት ነው የፈለጉት። ያችን ክፍተት ሊያገኙ በሚያስችላቸው መንገድ ነው እየሄዱ ያሉት እና እኛ ደግሞ አሁን የተፈጠርነውን በዚህ በኮሮና ወረርሽኙ የተፈጠረውን ክፍተት እንደ ጥሩ እድል ነው የምንመለከተው። ልክ ህወሓት ሲወድቅ ለሀገራችን እንደመጣው አይነት እድል አድርገን ነው የምንፈጥረው። ህወሓት ሲወድቅ ሀገራችን በታሪኳ የመጀመሪያውን ነፃና ፍትሐዊ ምርጫ የማድረግ እድል ተፈጥሮላት ነበር። ቅድም እንዳልኩት ጠቅላይ ሚኒስትሩና ገዢው ፓርቲ ይህን እድል አበላሽተውታል። አሁን በኮሮናው ወረርሽኙ ሳቢያ ሌላ እድል ተፈጥሮላታል። በ2 ዓመት ውስጥ ሁለተኛ እድል ተፈጥሮላታል። እነዚህ ነፃ ተቋማትን ገንብቶ ነፃ ምርጫ ለማድረግ። ስለዚህ ይህንን እድል መጠቀም አለብን። በዚህ በቀረችው 6 ወር ወይም ደግሞ እኛ እስከ 2 ዓመት የሚራዘም የሽግግር ጊዜ ያስፈልገናል ብለን እናስባለን። ከዚህም በኋላ ግን ነፃ ተቋማትን ገንብተን ከ2 ዓመት በፊት እንደተገባልን ቃል ነፃና ፍትሐዊ ምርጫ እናድርግ ነው የምንለው። ለዛ ብለን ነው እነዚህም በኢህአዴግ በኩል የቀረቡትን አማራጮች ያልተቀበልነው።
ግን እኮ የህግ ባለሙያዎች ህገ መንግስታዊ ስለመሆኑ በቴሌቪዥን እየተነተኑ ሲናገሩ እንሰማለን። ይህንን እንዴት ያዩታል?
እንግዲህ የህግ ባለሙያዎች የሚለውን በትምህርተ ጥቅስ ውስጥ ማስቀመጥ ያስፈልጋል። ሰበብ ከተፈለገ እንግዲህ ምክንያትና ሰበብ ይፈለጋል። ምክንያት ሁለተኛ ነገር ነው። ሰበብ ደግሞ በአየር ላይ የሚፈጠርና ነገሮችን ሸፋፍኖ እንዲያልፉ የማድረግ አካሄድ ነው። አሁን የተፈለገው እንዳልሽው የህግ ባለሙያዎች በትምህርተ ጥቅስ ውስጥ አስገባለሁ። ይህንን ስል የ academic qualification ኣቸውን አልተማሩም ለማለት አይደለም። ግን የተማሩትን ነገር እውቀታቸውን ለአንድ ፖለቲካዊ ጥቅም ለማዋል እየተንቀሳቀሱ ነው በሚል context ነው በትምህርተ ጥቅስ ማስገባው የህግ ባለሙያዎች የሚለውን። እና ይሄ የተለመደ አሰራር ነው። በሁሉም አምባገነን ሀገራት ውስጥ ይሄ የተለመደ ነገር ነው። አንድ አምባገነናዊ መንግስት ከህግ ውጭ እርምጃ ይወስዳል። ግን በስሩ የህግ ባለሙያዎች አሉ። የህግ ዲግሪ፣ ህግ የተማሩ ሰዎች አሉት። እነዛ ሰዎች መጥተው አይ ህጋዊ ነው ብለው ሰበብ ይፈልጋሉ ማለት ነው። በዛ አካሄድ ነው። ስለዚህ ገለልተኛ የህግ ባለሙያዎች ናቸው ወይ ይህንን ሀሳብ ያቀረቡት ብለን ነው መጠየቅ ያለበት እንጂ የህግ ባለሙያዎች ሀሳብ አቀረቡ ብለን ልንመዝነው አንችልም። ገለልተኞች አይደሉም። እነዚህ የሚቀርቡት የህግ ባለሙያዎች ከገዢው ፓርቲ የወገኑ ናቸው። የገዢውን ፓርቲ ኢ ህጋዊ አካሄድ ህጋዊ ነው ብለው ለማቅረብ የተመረጡ ሰዎች ናቸው። በግልጽ ህጉን ህገ መንግስቱን መመልከት ይቻላል። አንድ ምክር ቤት ከ5 ዓመት በኋላ ለመቀጠል የሚያስችለው የህግ ክፍት ማነው የህግ ድንጋጌ የለውም። ይህ ድንጋጌ በሌለበት አውድ የህግ ክፍተት አለ ብሎ መከራከር አይቻልም።
የባለ አደራ መንግስት የማቋቋም አማራጭ ሀሳብ አቅርባችኋል። ምን ማለት ነው? ለምንስ አስፈለገ?
ወደ እሱ እመጣበታለሁ። ግን ማሻሽለው ነገር አለ። ባላደራ መንግስት ብቻ ሳይሆን ባለሙያዎች የባላደራ መንግስት የሚለው። ስለዚህ እቺ ባለሙያዎች የምትለው ነገር በጣም ወሳኝ ነጥብ ነች። ለምን በጣም ወሳኝ እንደሆነች እመጣልሻለሁ። እንግዲህ በገዢው ፓርቲ በኩል የቀረበውን አማራጭ አይተናል። የገዢው ፓርቲ ቅድም እንዳልኩት የሚፈልገው ከዚህም በኋላ ስልጣንን በብቸኝነት ተቆጣጥሮ እሱ በበላይነት የሚቆጣጠረው ምርጫ የይስሙላ ምርጫ አድርጎ የስልጣን ዕድሜውን ማራዘም ነው። ስለዚህ ይህንን እንደ አንድ አማራጭ አንመለከተውም። ይሄ ለሀገር የሚጠቅም አይደለም፣ ለህዝብ የሚጠቅም አይደለም። ከ2 ዓመት በፊት ወደ ዲሞክራሲያዊ ሽግግር፣ ወደዚህ ወዳለንበት ዲሞክራሲያዊ ሽግግር ስንገባ የጠበቅነው ተስፋ የጣልንበት ነገር አይደለም። ስለዚህ ይህን እንደ አንድ አማራጭ አንቀበለውም ማለት ነው። በሌላ በኩል በኢህአዴግ በኩል ይህ አማራጭ ወይም ይህ አካሄድ ከቀረበ በኋላ መጀመሪያ ምላሽ የሰጡት ኃይሎች የሽግግር መንግስት መቋቋም አለበት የሚል ሀሳብ አቅርበዋል። እርግጥ ይሄ ሀሳብ ሲነሳ የመጀመሪያው አይደለም። ከዚህ ከ2 ዓመት በፊት ህወሓት እንደወደቀ የሽግግር መንግስት መቋቋም ይገባዋል፣ በሽግግር መንግስት ውስጥ ኢህአዴግም ተካፋይ መሆን ይገባዋል ተብሎ ነበር። እኔ እንደውም የዛ መስመር ዋና አቀንቃኝ ነበርኩኝ። ግን አሁን ካለው ነባራዊ ሁኔታ አኳያ በእኛ በኩል ይሄንን ልንቀበለው አልቻልንም። ነባራዊ ሁኔታዎች ምን ተለውጠዋል ብለን ስለገመገምን ማለት ነው። ምንድን ነው የተለወጠው ለሚለው ጥያቄ ከ2 ዓመት በፊት የነበረው አውድ፣ የነበረው መንፈስ ተቃዋሚ ፖለቲካ ድርጅቶችን ተግባብተው ሽግግር መንግስት ለመመስረት የሚያስችላቸው ነበር። የመግባባት ስሜት ነበር፣ ተስፋ ነበር። በመካከላቸው ቀደም ብሎ የነበረው ቁርሾ ወይም በመካከላቸው ያለው ልዩነት ጎልቶ የወጣበት ጊዜ አልነበረም። ሁላችንም ተስፋ አይተን ነበር። በቃ ህወሓት ወደቀ፣ አሁን ሀገራችን አዲስ እድል ተፈጥሯል። ይህን እድል ተጠቅመን ዲሞክራሲያዊ ስርዓት እንገነባለን፣ በህዝብ የተመረጠ መንግስት ይመጣል እና በቃ ሁላችንም ከዛ በኋላ እፎይ ማለት እንችላለን የሚል ተስፋ ነበር እና በዚህ አውድ እንዳልኩት የሽግግር መንግስት መመስረት ያስችል ነበር። በ2 ዓመት ውስጥ ግን እንግዲህ ኢህአዴግ ቅድም እንዳልኩት ገዢው ፓርቲ በተለይ ደግሞ ጠቅላይ ሚኒስትሩ የሽግግር መንግስት አይቋቋምም፣ እኛ እናሻግራቸዋለን ካሉም በኋላ በ2 ዓመት ውስጥ ምን ሆነ ብለን ስንመለከተው ቅድም እንዳልኩሽ ኢህአዴግ ፈተናውን ወደቀ፣ ጠቅላይ ሚኒስትሩ ፈተናውን ወደቁ፣ ነፃ ተቋማት አልገነቡልንም። በሌላ በኩል ደግሞ ተቃዋሚዎች በእነዚህ በ2 ዓመታት ውስጥ በፊት ከነበራቸው የመግባባት፣ የዲሞክራሲያዊ ስርዓቱን ለመገንባት በመካከላቸው የነበረው ቀና መንፈስ ተለውጦ አሁን ጽንፍና ጽንፍ ቆመዋል። ተራራቁ። በእነዚህ 2 ዓመታት ውስጥ ከኢህአዴግ ከገዢው ፓርቲ ጋር ብቻ ሳይሆን እርስ በርስም ተራርቀዋል። ምን ተከሰተ እንግዲህ በዚህ በ2 ዓመት ውስጥ ነው ጥያቄ። በዚህ በ2 ዓመታት ውስጥ ደም ፈሰሰ። በማን? በገዢው ፓርቲ ብቻ አይደለም። በዋናነት እንደውም በተቃዋሚ የፖለቲካ ድርጅቶች በተለይ ጽንፍ ባሉት አሁን ጽንፈኛ ቄሮ በምንላቸው የንጹሐን ደም ፈሰሰ። ይህ እንደ አንድ ምሳሌ ነው ማነሳው። ይህ መሆኑ በተቃዋሚ ፖለቲካ ድርጅቶች መካከል ያለውን መተማመን አበላሽቶታል፣ በቃ አጥፍቶታል ማለት ይቻላል። ስለዚህ ጽንፍና ጽንፍ ቆመዋል። አሁን ይህ እንደ አንድ ምሳሌ ነው ያነሳሁት። ግን ከዛ በእነዚህ 2 ዓመታት ውስጥ ብዙ ነገሮች ተከስተዋል። ስለዚህ አሁን በተቃዋሚ ፖለቲካ ድርጅቶች መካከል አብሮ ለመቆም የሚያስችል፣ አብሮ ተሰባስቦ የሽግግር መንግስት መስርቶ ሀገሪቷ ለነፃና ፍትሐዊ ምርጫ ለማብቃት የሚያስችል ቅን መንፈስ የለም። ተራርቋል። እንደሚባለው አሁን አንድ የሽግግር መንግስት መስርቶ ቢባል በመካከላቸው ጸብ፣ ቁርሾ ነው እንጂ የሚኖረው ስምምነት አይኖርም። ስለዚህ የሽግግር መንግስት የሚለውን አማራጭ ያለፈው 2 ዓመት ሂደት አበላሽቶታል ማለት ነው። እሱም እንደ አማራጭ ልንመለከተው አንችልም። የተቃዋሚ ፖለቲካ ድርጅቶች አሁን ተጣምራችሁ የሽግግር መንግስት መስርቱ ብንላቸው የቀውስ መንግስት ነው የሚያደርጉት፣ እንደተባለ የብጥብጥ መንግስት ነው የሚያደርጉት። ብዙ ነገር ስለተከሰተ በ2 ዓመት ውስጥ ወደ ህዝብ ግልግል ሄዶ እልባት የሚያገኝ ብዙ ጉዳዮች ስለተፈጠሩ ማለት ነው። ስለዚህ ይህንም አማራጭ አሁን ነባራዊ ሁኔታ እንዳንቀበለው አድርጎናል። በሀሳብ ደረጃ ግን ጥሩ ነው፣ ጥሩ ነበር። ለምሳሌ የዛሬ 2 ዓመት ይህንን ብናደርገው እነዚህ የተባሉትን ነፃ ተቋማት መስርተን በሀገራችን የመጀመሪያውን ነፃ ምርጫ የማድረግ እድል ነበረ። ግን አሁን የለም። ስለዚህ የዚህ የሽግግር መንግስቱን ሀሳብ የግድ ከዛ የተሻለ አማራጭ ማምጣት አለብን። ወደ ቀውስ የማይወስደን አማራጭ መውሰድ አለብን። ስለዚህ ሁለት ጽንፎች አሉ ማለት ነው። አሁን የሽግግር መንግስት መመስረት አለበት የሚሉ ኃይሎች ያቀረቡት አንድ ጽንፍ አለ። ገዢው ፓርቲ ደግሞ ብቻዬን ነው ስልጣን ላይ መቀጠል የሚለው ሌላ ጽንፍ አለ። ስለዚህ ሶስተኛ አማራጭ ያስፈልጋል። አሁን ወደ ብጥብጥ የማይወስደን፣ በአምባገነናዊ ስርዓትም ማያስቀጥልን። አሁን እዛ ላይ ነው እንግዲህ እኛ የሰራነው። ሶስተኛ አማራጭ መኖር አለበት መሀል ላይ ያለ ብለናል። እንግዲህ መሀሉን ከየት ነው የምናመጣው ብለን ወደ ውይይት ከመግባታችን በፊት እንደ ስራ አስፈጻሚ ኮሚቴ መስፈርቶች አስቀምጠናል። ወደ መፍትሄ ከመሄዳችን በፊት ምን አይነት መፍትሄዎች አስቀምጠን? በመጀመሪያ የምናመጣው መፍትሄ ለምናመጣው መፍትሄ አንድ ገዢ ሀሳብ መኖር አለበት፣ መሰረት ያስፈልገዋል። ይሄ መሰረት ያለው እኛ የኢትዮጵያ አንድነትን፣ ኢትዮጵያ አንድነት የምናመጣው መፍትሄ የኢትዮጵያ አንድነትን የሚጋፋ ወይም የሚያፈርስ ከሆነ የምንፈልገውን ዲሞክራሲያዊ ስርዓት የምንመሰርበት ሀገር ያሳጠናል፣ ፍራሽ ነው የሚሆነው። ስለዚህ መፍትሄ የኢትዮጵያ አንድነትን መንካት የለበትም። ይሄ አንድ ገዢ ሀሳብ ነው። እንደ አንድ ቅድመ ሁኔታ አስቀምጠነዋል። በሁለተኛ ደረጃስ ሀገር መቀጠል አለበት፣ አንድ መሆን አለብን።
ግን ይሄ በራሱ ግብ አይደለም። ሀገር ስናስቀጥል ደግሞ በሰላም የምንኖርባት ሀገር መኖር አለባት። ይሄ የአንድ ሆኖ የመኖሩ ግን በሰላም የምንኖርበትን ሀገር መፍጠር ነው። ሰላም እንዴት ነው የሚመጣው? ሰላም ውጤት ነው። በነገራችን ላይ ፍጡር ነው ይባላል፣ የሚፈጠር ነገር ነው። የምን የዲሞክራሲያዊ ስርዓት ዲሞክራሲ ሲኖር ነው ሰላም የሚኖረው። ዲሞክራሲ በሌለበት አውድ ሰላም አይኖርም። ስለዚህ እንደ ሁለተኛ ቅድመ ሁኔታ፣ እንደ ቅድመ ሁኔታ ወይም መስፈርት ያስቀመጥነው የምናመጣው መፍትሄ ዲሞክራሲያዊ ስርዓትን የማይጋፋ መሆን አለበት፣ እንደውም ዲሞክራሲያዊ ስርዓትን ግንባታ የሚያሳልጥ መሆን አለበት የሚል ቅድመ ሁኔታ አስቀምጠናል። ሶስተኛ ቅድመ ሁኔታ ደግሞ ያስቀመጥነው ቅድም ብዬሻለሁ፣ አሁን በተቃዋሚዎች መካከል በእኛ መካከል ጥሩ መንፈስ የለም። አንድ ቤት ውስጥ እንኳን ቁጭ ብለህ ለመነጋገር የሚያስችል ቀና መንፈስ የለም በመካከላችን። በጣም ጫፍና ጫፍ ሆነናል። ስለዚህ የምናመጣው መፍትሄ የባልደራስን ጨምሮ የማንም የፖለቲካ ድርጅት ጥቅም ያላማከለ መሆን አለበት። የማይጋፋ ወይም ደግሞ የማያስጠብቅ መሆን አለበት። ሁለቱም። አሁን እኛ በጣም አደገኛ ነው ለሀገራችን ብለን የምናስበው ስብስብ አለ። በዚህ በኦፌኮ በኦነግና በጽንፈኛው ቄሮ ዙሪያ የተፈጠረ ስብስብ አለ። እኛ የምናመጣው መፍትሄ ይሄ በጣም ለሀገር አደጋ ነው የምንለውን ስብስብ እንኳን ጥቅም የሚነካ መሆን የለበትም። እሱ እንኳን የሚቃወም መሆን የለበትም። ወይም ደግሞ የእሱን ጥቅም ያስከብር መሆን፣ የእኛን ጥቅም አስከብሮ እሱ የሚጋፋ መሆን የለበትም። ስለዚህ ከፖለቲካ አመለካከትና ከፖለቲካ ወገንተኝነት የጸዳ አማራጭ ይዘን መምጣት አለብን ብለናል። በመጨረሻ በመስፈርትነት ያስቀመጥነው እንደዚህ አይነት ችግር በሌሎች ሀገራት ተፈጥሮ ነበር ወይ? ከተፈጠረስ እነሱ እንዴት ከዚህ ተግዳሮት ሊወጡ ቻሉ የሚለውን ማጣቀስ አለብን። ስለዚህ የሌሎች ሀገሮችን ምሳሌዎች መመልከት አለብን። ከነሱ የምንማረው ነገር ካለ ወደ ሀገራችን ማምጣት አለብን ብለን አራቱን እንደ ቅድመ ሁኔታ አስቀምጠን፣ እንደ መስፈርት አስቀምጠን ወደ ውይይት ገብተናል። 2 ቀን ነው የተነጋገርነው በዚህ ጉዳይ ላይ፣ እነዚህ መስፈርቶች አስቀምጠን ማለት ነው። እና መጨረሻ ላይ የደረስንበት አማራጭ ቅድም እንዳልኩሽ የባለሙያዎች ባላደራ መንግስት መቋቋም አለበት የሚል ነው። ምን ማለት ነው የባለሙያዎች ባላደራ መንግስት ስትሉ ለሚለው ጥያቄ በመጀመሪያ ምንድን ያደረግነው ይህን አማራጭ የወሰንበት ምክንያት በሌሎች ሀገሮች አይተነው ሰርቷል። ሌሎች ሀገሮች ተመሳሳይ፣ ለምሳሌ ጣሊያን ውስጥ ከ2 ዓመት በፊት በዛ ገደማ ተቃዋሚ ፖለቲካ ድርጅቶች ምርጫ ተደርጎ የተቃዋሚ ፖለቲካ ድርጅቶች ጥምር መንግስት መመስረት አቃታቸው። በመካከላቸው በጣም ሰፊ ልዩነት ስለነበር ማለት ነው። የጣሊያን ኢኮኖሚ ተበላሽቷል እና እየወደቀ ነበረ። እየወደቀ ባለበት ሰዓት ላይ ተቃዋሚ ፖለቲካ ማነው ፓርላማ ውስጥ የነበሩ የፖለቲካ ድርጅቶች ጥምር መንግስት መመስረት አልቻሉም። አንድ ፓርቲ ደግሞ ከ50% በላይ መመስረት አልቻለም። እና በዚህ አውድ ውስጥ ጣሊያን መንግስት አልባ ሆነች። መንግስት አልባ ልትሆን የምትችልበት ሁኔታ ተፈጠረ። ስለዚህ ምን እንደ መፍትሄ ምን አደረጉ? ምን አመጡ? ቆይ እንግዲህ ከፖለቲካ ውስጥ ፖለቲከኞችን እናውጣዋል። ከመንግስት አስተዳደር ውስጥ ፖለቲከኞችን ለተወሰነ ጊዜ እናውጣና ለባለሙያዎች እንስጠው። እነሱ ቴክኖክራት ይሉታል። እነሱ መስማማት አልቻሉም። መንግስት መመስረት አልቻሉም። መደማመጥ አልቻሉም። ይሄ ማለት ግን ሀገር ይፈርሳል ማለት አይደለም። መንግስት መኖር አለበት። ስለዚህ እነሱን ያልቻሉትን ከሂደት ውስጥ እናውጣቸውና በእነሱ ምትክ ቴክኖክራቶች፣ አሁን እንዳልኩሽ ባለሙያ ምሁራንን እናምጣና የተወሰነ ጊዜ ይችን ሀገር እነዚህ ባለሙያዎች እነዚህ ምሁራን ይችን ሀገር እስቲ የያዟት ብለው በዚህ ተስማሙ። እነሱ አብረው መስራት ባይችሉም እስቲ እሺ ለምሁራን ለተወሰነ ጊዜ ሀገራችንን እንስጣት ብለው በዚህ ተስማሙና እንዳልኩሽ የባለሙያዎች ባላደራ መንግስት ተቋቁሞ ጣሊያንን ለ2 ዓመት ገደማ ያህል አስተዳድሮ የተበላሸውን ኢኮኖሚ በእግሩ ባያቆመው እንኳን ከተዘረረበት በጉልበቱ እንዲቆም አድርጎ ማገገም ሲጀምር ምርጫ ተደርጎ በህዝብ ለተመረጠ መንግስት ስልጣን ሰጥቷል። ስለዚህ የሰራ ቀመር አለ። እሱን እንደ ማጣቀሻ አይደለም እንደ reference ተጠቅመንበታል። በጣሊያን ብቻ አይደለም፣ ይሄ ሌሎችም ሀገሮች ሰርቷልና እሱ ነው ወዲያው የሳበን። አሁን ምንድን ነው ቅድም እንዳልኩት የገዢው ፓርቲ አልቻለም፣ ነፃ ተቋማት አልሰጠንም። ግን እቺ ሀገር ነፃ ተቋማት ያስፈልጋታል። ነፃ ምርጫ እንዲደረግ የሚያስችሉ ነፃ ተቋማት ያስፈልጋታል። ቅድም እንዳልኩት አንድ ሀገር ሆነ መቀጠላችን ላይ አይደለም ግቡ፣ ትርጉሙ አንድ ሀገር ሆነን ስንቀጥል በሰላም የምንኖርባት ሀገር መሆን አለባት። ዲሞክራሲያዊ ስርዓት የግድ መምጣት አለበት። የህልውና ጥያቄ ነው እንደ ሀገር። ስለዚህ ገዢውን ፓርቲ ከመንግስት ውስጥ ማውጣት አለብን። ስላልቻለ፣ የተሰጠውን አደራ መጠበቅ ስላልቻለ ማለት ነው፣ ማውጣት አለብን። በሌላ በኩል ደግሞ ተቃዋሚዎችም አሉ። እኛ ደግሞ አልቻልንም መስማማት። አንድ ቤት ውስጥ እንኳን መቀመጥ አልቻልንም። በመካከላችን ከፍተኛ የሆነ ልዩነት አለ። ኢትዮጵያ መኖር አለባት ወይስ የለባትም ከሚለው ጥያቄ አንስቶ ተይውና ምን አይነት ስርዓት መኖር አለበት የለበትም የሚለውን ጥያቄ ወደ ጎን ትተን ማለት ነው። እሱም በሁለተኛ ደረጃ አስቀምጠን እኛም ደግሞ አብረን መስራት ምንችል አይደለንም ለጊዜው። ስለዚህ የእኛም እጅ የተቃዋሚዎችም እጅ ከመንግስት ውስጥ ለተወሰነ ጊዜ መውጣት አለበት። ይህን ነው መፍትሄ ያልነው፣ ልክ ጣሊያኖች ያደረጉትን ማለት ነው። የተቃዋሚዎችንም እጅ ከመንግስት የሚያስወጣ፣ የገዢውንም ፓርቲ እጅ ከመንግስት የሚያስወጣ ማለት ነው። ከሁለቱንም የሚያስወጣ ማን ነው በምትካቸው የሚመጣው? እንግዲህ ቅድም ያልነው አሁን ያልኩሽ ልክ ጣሊያኖች እንዳደረጉ ምሁራንና ባለሙያዎች ብለናል። አሁን እነዚህ መምጣታቸው፣ እነዚህ ምሁራንና ባለሙያዎች መምጣታቸው በራሱ መፍትሄ አይደለም። ለምንድን ነው መፍትሄ ያልሆነው ያልን እንደሆነ እንደው ሰው ስልጣን ላይ ከመጣሽ በኋላ ሊለወጥ ይችላል። ልክ አሁን ኢህአዴግ ስልጣን ላይ ከተቀመጠ በኋላ ስልጣን አልለቅም ብሎ እንዳስቸገረ ሁሉ እኛ ነገ ገለልተኛ ሙያተኞች ብለን ያመጣናቸው ሰዎችም ስልጣን ላይ ከተቀመጡ በኋላ ስልጣን አልለቅም ብለው ሊያስቸግሩን ይችላሉ። ስለዚህ እሱንም የሚያስቀር መስፈርቶች ማውጣት አለብን። ስለዚህ ምን አይነት መስፈርት፣ እንዴት ብሎ እንደዚህ ምሁራኖች የሚመረጡት፣ እንዴት ነው የሚመጡት፣ እንዴት ነው ስልጣን የሚይዙት ለሚለው ጥያቄ ሶስት ገዢ የሆኑ መስፈርቶች አሉ። አሁን ቅድም እንዳልኩሽ ማናችንም ማንኛቸውንም የፖለቲካ ድርጅት ገዢውን ፓርቲ ጨምሮ ጽንፈኛውን ቄሮ ጨምሮ በማይነካ መንገድ መስፈርት መውጣት አለብን። ለእነዚህ የባለሙያው መንግስት አባላት የሚሆኑት ምንድን ናቸው? እነዚህ በመጀመሪያ ነገር የባለሙያዎች የባላደራ መንግስት አባላት የሚሆኑት፣ ስልጣን የሚረከቡት በህይወት ዘመናቸው የየትኛውም የፖለቲካ ድርጅት አባል ሆኖ ማያውቁ መሆን አለባቸው። ህይወታቸውን በሙሉ በሙያቸው ላይ ያሳለፉ መሆን አለባቸው። ስለዚህ ከዚህ በፊት የኢህአፓ ወይም የኢሰፓ ወይም የኢህአዴግ ወይም የባልደራስ ወይም የኦነግ የትኛውም የፖለቲካ ድርጅት በህይወት ዘመናቸው ገብተው አባል ያልሆኑ ሰዎች መሆን አለባቸው። ይሄ ለገለልተኝነታቸው ትልቅ ማሳያ ነው። ግን ይሄ ብቻ በራሱ በቂ አይደለም። ቅድም እንዳልኩት እነዚህ አይነትም ሰዎች ካመጣሽ በኋላ ስልጣን ጠፍቷቸው ልቀጥል ሊሉ ይችላሉ። ልክ እንደ ኢህአዴግ ወደ አምባገነናዊ ሂደት ውስጥ ሊገቡ ይችላሉ። ስለዚህ ምንድን ነው ያደረግነው? ለዚህ ምንድን ነው ያለው መፍትሄ ምንድነው? ከሂደት ውስጥ መውጣት አለብን። ከዚህ ከምርጫው ሂደት ውስጥ እነሱን የሚያስወጣ አሰራር መኖር አለበት፣ መስፈርት መኖር አለበት። ይሄ ለዚህ ደግሞ ቁልፉ የሚሆነው ምንድነው? በምርጫው ውስጥ መሳተፍ እንደማይችሉ መደንገግ አለበት። ይሄ አንዱ መስፈርት ነው። ስልጣን ሲሰጣቸው ምንድነው አንዱ መስፈርት? በሚቀጥለው ምርጫ ውስጥ መሳተፍ አይችሉም። እነሱ የምርጫ ተሳታፊ መሆን አይችሉም። በግለሰቡም ደረጃ እንደ ፖለቲካ ድርጅት አባል ሆነው አስመርጠው ለሚመረጠው ነው ስልጣን የሚሰጡት። ስለዚህ ባለድርሻ በምርጫ ውስጥ ባለድርሻ እናደርጋቸዋለን ማለት ነው። ያቺ የሽግግር ዘመን ካለቀች በኋላ የምትቀመጥላቸው የጊዜ ገደብ ከተቀመጠች በኋላ ከመንግስት ስልጣን ላይ ይነሳሉ ማለት ነው። ስለዚህ ባለድርሻ እንዳይሆኑ አድርገናቸዋል ማለት ነው በምርጫ ውስጥ። ሌላ ደግሞ ሶስት፣ ይህም ራሱ በቂ አይደለም። ለምን በሌላ በኩል ሊመጡ ይችላሉ። እንዴት ነው ሊመጡ የሚችሉት ለሚለው ጥያቄ የሚቀጥለው የሚመረጠው መንግስት እንግዲህ ውለታ ውለውለት ሊሾማቸው ይችላል። ይህም ቀዳዳ መዘጋት አለበት። በዚህ በኩል ለመጠቀም ሊንቀሳቀሱ ይችላሉ። ስለዚህ ይህንን መዝጋት አለበት። ስለዚህ ሶስተኛው መስፈርት የሚሆነው ምንድነው? እነሱ በሚያስመርጡት መንግስት ውስጥ ተሿሚ መሆን አይችሉም። አይደለም ሚኒስትርነት ቀርቶ ወይም ሌላ ነገር ቀርቶ በአምባሳደርነት እንኳን መሾም አይችሉም። የትኛውንም የፖለቲካ ሹመት መቀበል የማይችሉ ነው የሚሆኑት። ስለዚህ በዚህ መንገድ የባለሙያዎች መንግስት የምናቋቁም ከሆነ ሁላችንም የፖለቲካ ድርጅቶች ገዢውንም ፓርቲ ሆነ ጽንፈኛውን ቄሮ እንግዲህ እኛ ወይም ሌላ መሀል ላይ ያሉት የፖለቲካ ድርጅቶች በሙሉ የምንስማማበት መንግስት ነው የሚሆነው። ማናምንበት ምክንያት አይኖርም። እንደዚህ አይነቱን የባላደራዎች መንግስት ከገባንበት አጣብቂኝ ሀገሪቷ ካለባት ተግዳሮት የሚያወጣን ነገር ነው።
አሁን የመጨረሻ አንድ የሚነሳ ነገር አለ እዚህ ላይ። እንደምንስማማባቸው ምሁራን አሉ ወይ? አሁን ጽንፈኛው ቄሮና ባልደራስ፣ እንግዲህ እኛ ሄደን ጽንፈኛውን ቄሮ የተባበሩት መንግስታት ከሰናል፣ በሰብአዊ መብት ፈጽሟል፣ የጄኖሳይድ አደጋ ጋርጧል ብለን ከሰነዋል። አሁን የፖለቲካ ሰላማዊ የፖለቲካ ማዕቀፍ ውስጥ መጥቷል፣ ምርጫ እወዳደራለሁ ብሎ። አሁን እኛና ከሳሽና ተከሳሽ ያሁን በዓለም አቀፍ መድረክ ላይ የተካሰስን ቡድኖች የምንስማማባቸው ምሁራን አሉ ወይ የሚለው ጥያቄ አለ። ብዙ ሰዎች ጥያቄ ነው። ይሄ በጣም ወሳኝ ጥያቄ ነው። ወረቀት ላይ እንደ አማራጭ ያቀረብነው መፍትሄ ሀሳብ ሊተገበር የሚችል ነው ወይ? አዎ ነው የምንለው እኛ። እኔ አሁን የሰው ስም አልጠራም። ሁል ጊዜ የምለው ግን ለጋዜጠኞች ጋር ሲቀርብ እንደው ይሄ interview ካለቀ በኋላ የአንድ ምሁር ስም እኔ ለአንተ አቀርብልሃለሁ። አሁን ያንን ሰው ስም አላቀርብልህ፣ ያ ሰው በእኛ ይቀባል። አሁን እኛ አስቀድመን ስሙን ብንጠራው አይ ይሄማ የባልደራስ እጩ ተብሎ taint ይሉታል ፈረንጆች፣ tainted ይሆናል። ግን አሉ እኛም ልንስማማባቸው የምንችላቸው ምሁራን ብዬ ከቃለ ምልልስ ካለቀ በኋላ አቀርበዋለሁ የምለውን ምሁር ስም ስጠራ ሁሉንም ጋዜጠኞች እስካሁን ትክክለኛ መልሱን አግኝተውታል። አሉን ምሁራን ልንስማማባቸው የምንችላለን። በጣም ጫፍና ጫፍ ብንሆን በፖለቲካ አመለካከታችን ኢትዮጵያ በርካታ ምሁራን አሉ። የት ነው ያሉት እነዚህ ምሁራን? በዩኒቨርሲቲ በሀገር ውስጥ ባሉ 32 ዩኒቨርሲቲዎች አሉና በነዛ ውስጥ ብዙ የተደበቁ ምሁራን አሉ። በንግድ ዓለም ውስጥ ያሉ በጣም የተደበቁ የአመራር ክህሎት ያላቸው፣ ችሎታ ያላቸው፣ ሰኬት የሆኑ ሰዎች አሉ። እንደዚሁም ደግሞ በዓለም አቀፍ ተቋማት ውስጥ፣ በተባበሩት መንግስታት ውስጥ፣ በ IMF ውስጥ፣ በዓለም ባንክ ውስጥ ወዘተ በጣም ከፍተኛ ችሎታና ክህሎት ያላቸው አሉና ልናመጣቸው እንችላለን። ዋናው ነገር ይሄንን ሀሳብ ገዢው ፓርቲ መቀበሉ ነው። የገዢው ፓርቲ ብቻ ሳይሆን ተቃዋሚዎችን ይሄን ሀሳብ ተቀብለው ስምምነት ላይ ደርሰን በሂደት ውስጥ መግባታችን ነው። በዛ ሂደት ውስጥ ከገባን ሁላችን የሚያስማማ ገለልተኛ የባለሙያዎች መንግስት መመስረት እንችላለን ብዬ አስባለሁ።
የባለ አደራ መንግስት የሚል ሀሳብ ያመጣችሁት ገዢው ፓርቲ ስልጣኑን ለእናንተ የሚያጋራበት እድል እንደሌለ ከመረዳት ለእኛ ካልሆነ መፍረስ አለበት በሚል ነው።